ሰላም ሰላም ሰላምና ፍቅርን ጤናን ይስጥልን ክቡራትና ክቡራን የሣድስ ቤተሰቦቼ፣ በድጋሚ ተገናኝተናል። እንግዲህ ዛሬ የሰማናቸው መረጃዎች አሉ። ፕሬዚዳንት ትራምፕ ሁለት የኒውክሌር submarine ወይም የኒውክሌር ጦር መሳሪያ ተሸካሚ ሰርጓጅ መርከቦችን ወደ ሩሲያ አካባቢ ላይ አስጠግተዋል። ይህም በተመለከተ ምንድን ነው ጉዳዩ የሚለውን ነገር ማየት ያስፈልጋል። ምክንያቱም ዓለማችን በየቀኑ ይዛው የምታመጣቸው ለውጦች አሁን ባለንበት ዘመን ላይ በጥንቃቄ ነገሮችን እንድንፈትሽ ያደርገናል። እንግዲህ ሰሞኑን provocatives አሉ። በጣም በተለያየ መልኩ በሩሲያና በአሜሪካ መካከል ያሉ እሰጥ አገባዎች እየጨመሩ መጥተዋል። ለዚህም እና የሩሲያ መሪዎችም ከዚህ ጋር ተያይዞ የሰጧቸው ሀሳቦች፣ በተለይ ዲሚትሪ ሜድቬዴቭን ተመልክቶ የቀድሞ የሩሲያው ፕሬዚደንት የተናገሩትን ነገር መሰረት አድርጎ ፕሬዚዳንት ትራምፕ ይሄን submarine ወይም ደግሞ ሰርጓጅ የኒውክሌር ጦር መሳሪያ የተሸከሙ submarine ኦችን እንደላኩ ታውቋል። ይሄ ጉዳይ ምንድን ነው ወይም ከጀርባ ምንድነው የሚያሳየው የሚለውን በዚህ ፕሮግራሜ ላይ በደንብ አድርጌ አሳያችኋለሁ። ሌላኛው ደግሞ ከኤርትራው ፕሬዚደንት office ወይም ቢሮ የወጣ ሀሳብ አለ። ፕሬዚዳንት ትራምፕ ለፕሬዚዳንት ኢሳያስ አፈወርቂ ደብዳቤ መላኩን የሚያሳይ ነው። እውነት ነው ወይ? የመጀመሪያው ነገር እውነት ነው ወይ ነው። ምክንያቱም በሀገሪቱ መንግስት ላይ በመረጃዎቹ ላይ በደንብ አድርገው ገልጸውታል። President Donald Trump sends message to President ኢሳያስ አፈወርቂ በሚል Minister of Information፣ የኤርትራው የመረጃ ክፍል ወይ ሚኒስትር መስሪያ ቤቱ በግልጽ ይሄን ነገር አሳይተዋል። ነው ወይ የሚለውን ነገር በደንብ አድርገን በዚህ ፕሮግራማችን ላይ እንመለከታለን። ከሆነ ፕሬዚዳንት ትራምፕ በዚህ ምስራቅ አፍሪካ ላይ ወይም ደግሞ በኤርትራ ምን ያሰበው ቁማር አለ ብለን ነው የምንጠይቀው። ሰውየው ያለ calculation የሚያደርገው ነገር የለም። ስለዚህ በእነዚህ ጉዳዮች ላይ መጠነኛ ቆይታ ላድርግላችሁ። መምህርና ጋዜጠኛ ዐቢይ ይልማ ነኝ።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ሰምተው ብዙ አትርፈዋል። አሁንም አልረፈደም። በፈለጉት ካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ 40% እስከ 3 ዓመት የሚከፍሉበት፣ 60%ቱን ደግሞ ቤቶን ተረክበው እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበትን እድል ያመቻቸው ዲኤምሲ ሪል ስቴት ፈጥነው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቶ በ487 ሺህ ብር ቅድመ ክፍያ ቤቶችን እየሸጥን እንገኛለን። የቀሩን ቤቶች ጥቂት ስለሆኑ በ0952 86 9843 ላይ ይደውሉ።
እንግዲህ ክቡራትና ክቡራን የሣድስ ቤተሰቦቼ፣ መረጃውን የሰማነው ዛሬ ሌሊት ነው። የአሜሪካው ፕሬዚደንት ዶናልድ ትራምፕ አርብ ዕለት almost ሁለት የኒውክሌር submarine ሰርጓጅ መርከቦችን፣ የኒውክሌር ጦር መሳሪያ የተሸከሙትን ወደ ሩሲያ አቅጣጫ ላይ ልከዋቸዋል። እንግዲህ ይሄ ሲናገሩት እሳቸው highly provocative statement የሚል፣ በተለይ የቀድሞ የሩሲያው ፕሬዚደንት ዲሚትሪ ሜድቬዴቭ ከዚህ ቀደም ወይም በቀናት ልዩነት ለፕሬዚዳንት ትራምፕ አስተላልፈው የነበሩት መልእክት ነበር። ያ መልእክት እንግዲህ ማስፈራራትን መሰረት ያደርጋል። ስለዚህ ዲሚትሪ ሜድቬዴቭ ማለት ፑቲን ስልጣን ላይ በሌለ ሰዓት ስልጣን እንዲመራ የሚያደርገው ሰው ዲሚትሪ ሜድቬዴቭ ነው። በጣም influential የሆነ ፖለቲከኛ ነው። ከዚህ ጋር ተያይዞ ፕሬዚዳንት ትራምፕ ሲናገሩ ምንድን ነው ያሉት? በግልጽ ቃል በቃል "Based on the highly provocative statements of the former president of Russia, Dmitry Medvedev, who is now the deputy chairman of the Security Council of the Russian Federation, I have ordered two nuclear submarines to be positioned in appropriate regions just in case these foolish and inflammatory statements are more than just that" በሚል ትራምፕ በ post ኣቸው ላይ Truth Social ላይ ጽፈዋል። እንግዲህ highly provocative ወይም ደግሞ ግጭት ቀስቃሽ የሆነ ንግግር የተነገረው የተባለው ብለው የገለጹት ፕሬዚዳንት ትራምፕ ዲሚትሪ ሜድቬዴቭን ነው። እዚህ ላይ ሲያስቀምጡት በተለይ የቀድሞ ፕሬዚደንት የአሁኑ ደግሞ ምክትል የ Security Council ኡ የ Russian Federation deputy ናቸው። ይሄ እሳቸው የተናገሩት ንግግር in case ይሄ foolish ወይም ደግሞ ሞኝነት ያለውና ግጭት ቀስቃሽ የሆነው statement ወይ ንግግር ከተነገረው በላይ ከሆነስ የሚል ስጋት አለኝ በሚል አስቀምጠውታል።
ስለዚህ ምናልባት ፕሬዚዳንት ፑቲን ሰውየውን ተጠቅመው ተናግረው ሊሆን ይችላል የሚል ወሬ ከጀርባ አለ። ያ ማለት እንግዲህ ሩሲያ ሰውየው ፑቲንን ልብ ማግኘት አይቻልም። ሰውየው በጣም አደገኛ ሰው ነው። ስለዚህ ልቡን እስካላወቅን ድረስ በስጋት ለምን እናልቃለን? ወደዛው ጠጋ አድርገን ኒውክሌር የተሸከሙ ሰርጓጅ መርከቦች በአካባቢው ላይ፣ በሩሲያ አካባቢ ላይ እንዲሽከረከሩ አድርጌ ያለው በሚል ፕሬዚዳንት ትራምፕ ያን ሀሳብ ለቆታል። በዛ ላይ ሲናገር ፕሬዚዳንት ትራምፕ ምንድን ያለው? "Words are very important፣ ቃላቶች እጅግ በጣም ጠቃሚዎች ናቸው፣ and can often lead to unintended consequences" ብለው ተናግረውታል። ምክንያቱም ሰውየው የተናገረው ንግግር ከላዩ ላይ ቃላቶቹን ወስደናል በሚል፣ ስለዚህ የታሰበውን consequence ስለማናቅ "I hope this will not be one of those instances. Thank you for your attention to this matter" በሚል ይሄ እንግዲህ ያለውን ሁኔታ ሊቆጣጠሩ የሚችሉበት መንገድ መሆኑን ገልጸውታል። በአሜሪካና በሩሲያ መካከል ያለው tension እንግዲህ በዚህኛው ሳምንት በጣም ትልቅ ቦታ ላይ ደርሰዋል። በተለይ የሜድቬዴቭ የማስፈራሪያ መልእክት ለአሜሪካ ከተላከ በኋላ ማለት ነው። ከዛም በኋላ እንደገናም ደግሞ ሩሲያ በተለይ ፑቲን አሁን ፕሬዚዳንት ትራምፕ እያደረገ ያለውን እንቅስቃሴ አለመቀበሉ ሰውየውን ረፍት ነስቶታል። ዝም ማለቱም ጭምር ያስጨንቀዋል ትራምፕን። ስለዚህ ይህንን በተመለከተ እንግዲህ ለሪፖርተሮች ሲናገር ይህንን ግልጽ የሆነውን አቋም ገልጿል ማለት ነው። የሩሲያ ማዕቀብ ቢሽጎደጎድባት ልትፈራ እንደማትችል ሙሉ ሲናገር ነበር ፕሬዚዳንት ትራምፕ። በዚህም ተመልክቶ እንግዲህ ይህንን remark እና የሰውየውን ንግግር፣ በተለይ የሜድቬዴቭን ሌሎች ንግግሮች ተመልክቶ በአሜሪካ ያለው የሩሲያ ኤምባሲ የተናገረው ያወጣው ምንም ነገር የለም። በሌላው post ላይ ፕሬዚዳንት ትራምፕ አስቀድሞ በራሽያና በዩክሬን መካከል አሁን እየተደረገ ያለው ግጭት አሁንም በጣም ከፍተኛ ጉዳት እየደረሰ ነው። ስለዚህ ይህም በተመለከተ ደግሞ ትራምፕ ሰሞኑን በሩሲያ ላይ ያለውን ሀዘን ደግሞ ሲገልጽ ቆይቷል። እና ይህንን የተመለከተውን ነገር በተለይ ትራምፕ ሊያቆም ፑቲን ሊያቆም የሚችልበት ነገር እንደሌለው የሚያሳየውን ነገር በተመለከተ ግልጽ የሆነ ነገር የለም። ጦርነቱን የማቆም አይነት ምሳሌ በትራምፕ ፑቲን ላይ አይታይም። ያ ነገር ደግሞ ከዚህ ቀደም አሁን በሰሞኑ deadline ሰጥቶት የነበረውን የ50 ቀን ለፑቲን የ50 ቀን ቀጠሮ ሰጥቶት ጦርነቱን ለማቆም ስምምነት እንዲያደርግ፣ ካልሆነ ግን ሌሎች ቅጣቶች እንደሚመጡ የተናገረውን ነገር ወደ 10 እና 12 ቀን አሳጥሮታል። በዚህም የተነሳ አሁን ቀናቶቹ እየቀረቡ ይገኛል፣ የ10 እና 12 ቀናቶቹ ቀጠሮ። ለዚህም እንዲሆን ውስጥ ለውስጥ እየተነገረ ያለው ፕሬዚዳንት ትራምፕ ወደ ሩሲያ diplomatic relationship እንደነ ዊትኮፍን ጭምር ጨምሮ እንደላከ እየተነገረ ይገኛል። ይሄም ማድረጉ ምናልባትም ቀጣይ ሊመጣ የሚችለው በሁለቱ ሀገሮች መካከል ሊመጣ የሚችለውን ግጭት ለማስቀረት የሚደረግበት መንገድ ሊሆን ይችላል። ምክንያቱም ሰውየው ትራምፕ ፑቲንን በጣም በጣም ነው የሚፈራው ማለት ነው። ከዛ ውጪ ሰውየው ፑቲን ደግሞ ልቡ ክፍት ሆኖ ሀሳቡን በቀላሉ በመግለጽ አይደለም የሚያምነው፣ በተግባር የሚሰራ ሰው ነው። ስለዚህ ቀጥሎ ምን ሊያደርግ እንደሚችል ሁሉም በስጋት ነው የሚያዩት። ስለዚህ አሁን ያለው የኔቶ ከኔቶ ጋር ያለው በዙሪያው ላይ በድንበሩ ዙሪያ ላይ ያሉ provocatives፣ ሌሎችም ጉዳዮች ሰውየውን ያስጨንቁታል። እንግዲህ ሜድቬዴቭ ምንድን ነው የተናገረው የሚለው ነገር ወሳኝ ነው። የቀድሞ የሩሲያው ፕሬዚዳንት ሜድቬዴቭ ሐሙስ ዕለት ነው የተናገሩት። ትራምፕ ደግሞ ትላንትና አርብ ነው ይሄን ያደረገው። ሐሙስ ዕለት ሲናገሩ "Trump should remember that Moscow possessed Soviet era nuclear strike capabilities of last resort after" ይህንን በተመለከተ የተናገረው almost አሜሪካ ትራምፕ ሊያስታውስ የሚገባው ሩሲያ የሶቪየት era ኒውክሌር ማንኛውም ቦታ አልፎ መምታት የሚችሉ የኒውክሌር የጦር አቅም በእጇ ላይ እንዳለ ሊረሳ አይገባም ትራምፕ በሚል በግልጽ ነግሮታል ማለት ነው። ይህም በተመለከተ እንግዲህ በጣም በርካታ ትችቶች እና ሁኔታዎች ከስር ተነስተዋል። እነዚህ ነገሮች ደግሞ ጦርነት ቀስቃሽና ከጀርባ እየተሰራ ያለውን ነገር በግልጽ ስለማናቅ በሚል ፕሬዚዳንት ትራምፕ እያደረገ ላለው ነገር የምንመለከትበትን ዜና ሰምተናል ማለት ነው። እንደዚህ ሁለት የኒውክሌር ጦር መሳሪያ ተሸካሚ submarine ኖች ወደዛው አካባቢ ላይ እንዲቀርቡ የተደረገበትን secret በየቀናቶቹ እየተመለከትን እንቀጥላለን ማለት ነው። ወደ ሁለተኛው መረጃ ልለፍላችሁ፣ አብራችሁን ቆዩ። እንግዲህ ፕሬዚዳንት ዶናልድ ትራምፕ ለፕሬዚዳንት ኢሳያስ አፈወርቂ ደብዳቤ ልከዋል የተባለውን ነገር ተመልክቶ የማነ ገብረ መስቀል በኤክስ ገጻቸው ላይ እንዲሁም ደግሞ የኤርትራ መንግስት በዚሁ በ information ገጻቸው ላይ በደንብ አድርገው አስቀምጠውታል። ይህን ነገር በተመለከተ እንግዲህ የመጡ ዜናዎችና ወሬዎች በደንብ የሚያሳዩት በሁለቱ ሀገራት መካከል፣ በሁለቱ ሰዎች መካከል diplomatic relationship ለመመስረት የሚያሳይ ነው የሚል ነው። ይህንን በተመለከተ ከተጻፈው የተባለው ደብዳቤ ላይ "Reversing the negative harmful damage of the Biden administration around the globe" በሚል ተቀምጧል። ይሄን ነጥብ ያዙልኝ። ስለዚህ በባይደን መንግስት የተጫነውን negative የሆነውን ነው የሚለው። So ኤርትራና በአሜሪካ መካከል ያለው ግጭት የተነሳው ኤርትራ ራሷን ለመገንጠል ያደረገችው ሂደት ላይ አሜሪካ ናት ያገዘቻት። ኢትዮጵያን ሩሲያ ታግዝ ነበረ። በሩሲያና በአሜሪካ መካከል የነበረው የፖለቲካ ውጥረት ኢትዮጵያን ለሁለት ሰንጥቋል። ስለዚህ ኤርትራ ተገንጥላ ወጥታለች። በተገነጠለችበት ሰዓት ላይ አሜሪካ ነበር ያገዘቻት። ካገዘቻት በኋላ ግን ኢሳያስ አፈወርቂ ስልጣን ላይ ሲወጣ አሜሪካዎቹ የሚፈልጉት ነገር ሊያደርግላቸው አልቻለም። ከዛ በአሳሪነት፣ ገዳይነት፣ በአምባገነንነት እንደውም የአፍሪካዋ ሰሜን ኮሪያ እየተባለች ምዕራባውያን ጠልነት፣ ሌሎችም diplomatic relationship ኦችን የሚያበለሻሹ ነገሮችን ኢሳያስ ይዞ መጥተዋል። ከዛ በኋላ ስልጣኑን ለማጽናት በሚል በጣም ብዙ ኤርትራውያን ተሰደው በውጭ ሀገር ነው በአሁኑ ሰዓት ላይ የሚኖሩት። የሰብአዊ መብት ጥሰቶች፣ ብዙ እስራቶች፣ ብዙ ግድያዎች፣ ብዙ ነገሮች ናቸው ያሉት። አምባገነን ነው፣ አምባገነን ነው። በቃ ምንም ግልጽ የሆነ ነገር ነው። ስለዚህ ለኢሳያስ አፈወርቂ ለአሜሪካ ብቻም ወይም ለምስራቅ አፍሪካም ብቻ ሳይሆን በማንኛውም ቦታዎች ላይ አምባገነን ሊያደርገው የሚችለውን ነገር የሚያደርጉ ሰው ናቸው። ስለዚህ በዚህ የተነሳ አሜሪካ በፖሊሲዋ ካስቀመጠቻቸው ነገሮች መካከል እኚህ ጉዳዮች የማያስማሙ ስለሆኑ በግልጽ የሚታይ ነገር የለውም። ስለዚህ በባይደን መንግስት ላይ የተደረጉ ጫናዎችን ለመቀልበስ የሚለው "reversing the negative harmful damage of the Biden administration around the globe" ነው የሚለው። ስለዚህ የሆነ የተጻፈ ደብዳቤ እንኳ ካለ፣ by the way የተጻፈ ደብዳቤ አለ ወይ ብዬ የምጠይቃችሁ ዋነኛው ምክንያት በአሜሪካ መንግስት የተረጋገጠ ምንም አይነት መረጃ የለውም። ወይ ደግሞ ከትራምፕ ደብዳቤ ታየኝ ደብዳቤ ጽፎ ለኢሳያስ አፈወርቂ ሲልክለት ማለት ነው። ነገር ግን የትራምፕ መንግስት ሊያረግ ይችላል። የትራምፕ መንግስት ሊያረግ ይችላል። ትራምፕ በጣም ትዕቢተኛ ሰው ነው። በብዙ መልኩ በብዙ ትዕቢት የሚታወቅ ሰው ደብዳቤ ቀጥታ ላንተ ብሎ ሲጽፍ ማለት ነው ሊያረገው አይችልም ሰውየው። ነገር ግን ምንድነው የአሜሪካ የትራምፕ መንግስት ግን ሊያረገው ይችላል። ምንድነው በባይደን ሰዓት ላይ የነበረ የተወሰኑ እንትኖች ነበሩ። ከነዚህ ከቪዛ ከምናምን ጋር ተያይዞ ብዙ የተደረጉ ነገሮች እንደነበሩ ይታወቃልና እነዛን ነገሮች ማስተካከል የሚያስፈልግበት ነገር አለ። ግልጽ ነው። እነዚህ መደረግ ይችላሉ። ግን እዛ ቦታ ላይ ይህንን ለቀጥታ ትራምፕ ለኢሳያስ አፈወርቂ ጽፏል የሚለውን የሚቀበሉ ብዙ አካላት የሉ። International ሚዲያውም ሌሎችም አይቀበሉትም። እዛ ላይ ግን የማነ ለፖለቲካ ሲጠቀም የጻፈው አንዱ ምንድን ነው? In his message that also expresses appreciation for President Isaias letter congratulations of November last year, President Trump referred to his administration readiness to re-establish a respectful and productive national relationship between US and Eritrea based on honesty, respect and opportunity to improve peace and prosperity across the Horn of Africa and Red Sea ይለዋል። አሁን በዚህ ቦታ ላይ የተጻፈው የማነ የጻፈው ነገር ላይ እዛ ጋር ስትመለከቱ ባለፈው አመት ፕሬዚዳንት ትራምፕ ስልጣኑን ባሸነፈበት ሰዓት ላይ ኢሳያስ አፈወርቂ congratulations ልኮለት እንደነበረና ለዛም የሚሆነውን ምላሽ እንደሆነ አድርጎ ያስበዋል፣ ይናገረዋል። ከዛ ያንን reestablish ለማድረግ በተከባበረና ውጤታማ በሆነ ብሔራዊ መግባባት ላይ ያተኮረ የአሜሪካና የኤርትራ ግንኙነት ይላል። ስለዚህ based on honesty ይላል ሲናገር፣ በታማኝነት፣ በመከባበር እና በ opportunity To improve peace and prosperity across the Horn of Africa and Red Sea ከሆነም ማለት ነው፣ ኢሳያስ አፈወርቂ ላይ ደብዳቤ ተጽፎለትም ከሆነ ጥሩ ነው። ያ ቢሆን ጥሩ ነው። ነገር ግን ነው ወይ የሚለውን ነገር ማየት ያስፈልጋል። ምክንያቱም የአሜሪካ ኤምባሲ ያለውን ነገር ስታዩ በኤርትራ በ chargé d'affaires ነው የሚተዳደረው የአሜሪካ ማለት ነው። እና chargé d'affaires ዋም እቺ ሰው ናት። ኤምባሲ አምባሳደር የላትም አሜሪካ በዛ ማለት ነው። So በእነዚህ ሰዎች መካከል relationship እንዲኖር አሜሪካ ውስጥ ያሉት እነዚህ አካላት ማድረጋቸው አይቀርም። ያ ነገር ነው ያለው። አንደኛው እሱ ነው። ሁለተኛ ነገር ደግሞ ትራምፕ ይሄን የሚያደርገው ከሆነ ያደረገበትም ሌላኛው reason ተብሎ እየተነገረ ያለው እንግዲህ እንዳልኳችሁ አሜሪካ ኤምባሲ almost አምባሳደር የላትም እዛ ውስጥ ማለት ነው። በሁለቱ መካከል ያለው diplomatic relationship ከተበላሸ ቆይተዋል። ረጅም ጊዜ ነው። መጠገን ያስፈልጋል ብለው ያምናሉ። መንግስት መቀየርም አለበት፣ ኢሳያስ አፈወርቂ መንግስትም ይቀየራል የሚል ሌሎች provocative ኦችም እንዳሉ ይታወቃል። ስለዚህ ኢሳያስ ይሄን ነገር አድርጎት ሊሆን ይችላል የሚለውን ነገር በተመለከተ የሚነገሩ ነገሮች ውስጡ ይታያል። ያ ማለት እንግዲህ ምንድነው? ፕሬዚዳንት ትራምፕ ያን አድርጎት ከሆነ የመጀመሪያ ነገር በኢትዮጵያና በግብጽ መካከል ያለ አሁን ከግድቡ ጋር ተያይዞ ያሉ ጉዳዮች አሉ። እነዛን ጉዳዮች መፍቻው መንገድ አንደኛውና አንደኛው መንገድ ኢሳያስን contact ማድረግ እንዳለበት ይታወቃል። ምክንያቱም እዚህ ቦታ ላይ ምስራቅ አፍሪካ ላይ ፖለቲካው ላይ ትልቅ ሚና ካላቸው ሰዎች መካከል አንዱ ኢሳያስ አፈወርቂ ነው። ስለዚህ ያንን ነገር ሩስ ማናት ግብጽ ከአሜሪካ የምትፈልገውን፣ አሜሪካ የምትፈልገው በግብጽ ድንበርተኛ ቦታ ላይ የጋዛ ነዋሪዎችን ለማስፈር የሚደረገው ሂደት ላይ ግብጽ ያንን ነገር ለማድረግ በኤርትራ በኩል መደረግ ያለበት ብላ የምታምነው ከሆነ የትራምፕ መንግስት ያን contact ማድረጉ አይቀርም። ሁለተኛ የተነሳ ያለ አለ። በቻይናዎቹ በቅርቡ ይዘውት የጀመሩት አንድ Chinese cross border interbank payment system የሚባል ልክ የስዊፍትን የሚተካ አደገኛ system ዘርግተዋል። ይህን system በተመለከተ በዓለም አቀፍ ደረጃ ላይ የአሜሪካ SWIFT code ን ቢጠቀሙላቸው፣ ያው SWIFT code ማለት ለዶላር የበላይነት ወይም dollarization ን ለማጽናት የተደረገ ትልቅ ኮድ ነው። So ዶላር ከሚጸናባቸው መንገዶች መካከል አንዱ የ SWIFT code system ነው። ይህን system ደግሞ ቻይና በራሷ CIPS በሚል ይዛ መጥታለች። ይሄንን ሌሎች ሀገራትን contact እያደረገች ቻይና እየሰራች ነው ያለችው። ስለዚህ አሜሪካ ቀድማ እነዚህ የለያያቸውን ሀገሮች በሆኑ አቅጣጫዎች ላይ diplomatic relationship መፍጠር ትፈልጋለች። ያን በተመለከተ በፍጥነት ይሄንን በተለይ የኢሳያስ አፈወርቂን ቻይና እንዳታገኛት ለማድረግ በዚህ ኮድ ላይ፣ ምክንያቱም በጣም ብዙ ስደተኞች ያሏት ሀገር ናት። ስለዚህ ከፍተኛ የሆነ contact ታደርጋለች ማለት ነው አሜሪካ። ስለዚህ diplomatic relationship ኡ በሁለተኛ መልኩ የዚህ የ SWIFT code ን በተመለከተ ከፍተኛ remittance ከውጭ ወደ ሀገሮች ከሚላክባቸው ሀገሮች መካከል አንዷ ኤርትራ ስለሆነች ማለት ነው። ስለዚህ ይህን ለማትረፍ በሚል ከሚደረጉት ጉዳዮች መካከል አንዱ ሊሆን እንደሚችል እየተነገረ ነው። በሶስተኛ ደረጃ ፕሬዚዳንት ትራምፕ ልኮትም ከሆነ ደብዳቤውን ሊልክ የሚችለው የኢትዮጵያ መንግስት በሚፈልገው አቅጣጫ እጁን ለመጠምዘዝ የሚያደርገው ሂደት ነው። የባለፈውን አይነት ጉዳይ ማለት ነው። በኢትዮጵያና በኤርትራ በትግራይ ጦርነት ላይ የነበረውን ጉዳይ እጅ ጠምዝዞ የፈለጉትን ነገር ለማድረግ የሚያስችለውን አካሄድ ለመከተል የሚያደርጉበት መንገድ ትራምፕ በጣም በስሌት የሚኖር ሰው ነው። So ያንንም አድርጎት ሊሆን ይችላል ከላከም ማለት ነው። ከዛ ውጪ ደግሞ ከላከም በአራተኛ ደረጃ በአፍሪካ በምስራቅ አፍሪካ ላይ የፖለቲካውን situation ይላል። እዚህ ጋር እንደሚታወቀው reversing the negative and harmful damage of the Biden administration around the globe፣ በዓለም ላይ ነው የሚለው። ስለዚህ ባይደን administration ሰርቶት የሄደ ስራ አለ ነው። እንግዲህ የኤርትራና የአሜሪካ ጉዳይ በባይደን አይደለም የጀመረው። ስለዚህ ያንን ነገር ለማስተካከል በሚል አድርጎት ሊሆን ይችላል ማለት ነው። ስለዚህ ምስራቅ አፍሪካ ላይ ያለውን ፖለቲካ እንግዲህ እንደሚታወቀው ይሄ ስፍራ ማለት ኤርትራ በተለይ የባብ ኤል መንደብ አካባቢ ያለውን area፣ የነዚህ የየመን ፖለቲካ፣ በምስራቅ አፍሪካ ላይ ያሉ የደቡብ ሱዳን፣ ኢትዮጵያ ውስጥ ያሉ ግጭቶች፣ በሌሎችም ቦታዎች ላይ ኢትዮጵያ በቀይ ባህር ላይ ያላትን ፍላጎት ለማጠናከር በሚደረገው ነገር ላይ እያንዳንዷን ነገር ስታዩ በትክክል ተደርጎ የሆኑት ነገሮች በጠቅላላ አሜሪካ እጇን ማስገባት ያለባት፣ ፕሬዚዳንት ትራምፕ ደግሞ ጥቅሙ ማስጠበቅ ያለበት ቦታ እንደሆነ ይታወቃል። ያ ከሆነ በዚህ ቦታ ላይ በዚህ ስፍራ ላይ የሚደረገው ነገር ላይ አሜሪካ diplomatic relationship መመስረት እንዳለባት ወይም መገናኘት እንዳለባት ታውቃለች። ነገር ግን ምንድነው፣ እውነት ለመናገር ኤርትራ መንግስቱ አምባገነን ነው። በጣም ብዙ ዜጎቿ ኤርትራ ተሰደው ወደ ውጭ እንዲሆኑ ለማድረግ የሰራው ሰው ኢሳያስ አፈወርቂ ነው። So እነዚህ ነገሮችን አሜሪካ በቋሚነት ፖሊሲዎቿ የምትጠቀማቸው እነዚህ ነገሮች ሳያስተካክል ወይም ሰብአዊ ጉዳዮች ላይ የማይሰራ system ባለበት ሁኔታ ላይ contact ለማድረግ የሚያስችል basement ኡ አሜሪካዎቹ የላቸውም። በተለያዩ ትንተናዎችም ማየት ይቻላል። ስለዚህ ምንድነው መሰረታዊ የሚሆነው ነገር በባይደን administration ጊዜ የነበረውን ነገር ለማስተካከል ሊጠቀመው እንደሚችል ግልጽና ግልጽ ነው። ግን ያ ቢሆንና በተለይ ኢትዮጵያና ኤርትራ መካከል ያለውን ሰላም ለማስፈን የሚያስችለውን ነገር ለማስኬድ ሊጠቅምም ይችላል። ያን ቢደረግ ማለት ነው። ያ contact ቢደረግ፣ ያ አብሮ የአሜሪካ መንግስት የኤርትራ መንግስት ቢቀርብ፣ ምዕራባውያንን ጋር መቀራረብ ቢፈጠር፣ ምን ቢል በምስራቅ አፍሪካ ላይ ያለውን ነገር ለማስተካከል በር ሊከፍት እንደሚችል ግን በግልጽ ይታወቃል ማለት ነው። ከዛ ውጭ ደግሞ ኢሳያስ አፈወርቂ ይሄን ነገር ተጠቅሞት ከሆነ፣ ማለትም ያልተላከውን ደብዳቤ ቀጥታ ትራምፕ ጽፎልኛል ብሎ የሚለው ነገር ካለው፣ ያልተደረገው ነገር ተደርጓል ካለ ዋነኛው ምክንያቱ አሁን በቅርቡ የኢሳያስ አፈወርቂ መንግስት ለመቀየር እየተደረጉ ያሉ ትግሎች አሉ። እነዚህም በተመለከተ የሚደረገውን እንቅስቃሴ ለመቀልበስ የተጠቀመው ሊሆን ይችላል። የተገለልኩኝ አይደለሁም፣ በምስራቅ አፍሪካ ላይ አሁንም ከጥቁሩ ዓለማት ጋር የተገናኘው ነው የሚል፣ እንደገናም ደግሞ ከአሜሪካ ጋርም ሰላማዊ ግንኙነት እየፈጠርን ነው፣ ስለዚህ ማንም እኔን መንካት አይችልም የሚለው message ለማስተካከል ያደረገበትን መንገድ ሊሆን ይችላል ኢሳያስ አፈወርቂ መንግስት እየተባለ እየተነገረ ይገኛል ማለት ነው። ያው እየተከታተልን እናያለን። ግን መልካም ቢሆን ደስ የሚለን በኤርትራና በአሜሪካ መካከል ሰላማዊ relationship ቢኖር ለምስራቅ አፍሪካ ጠቃሚ እንደሆነ ይታወቃል ማለት ነው። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ሰምተው ብዙ አትርፈዋል። አሁንም አልረፈደም። በፈለጉት ካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ 40% እስከ 3 ዓመት የሚከፍሉበት፣ 60%ቱን ደግሞ ቤቶን ተረክበው እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበትን እድል ያመቻቸው ዲኤምሲ ሪል ስቴት ፈጥነው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቶ በ487 ሺህ ብር ቅድመ ክፍያ ቤቶችን እየሸጥን እንገኛለን። የቀሩን ቤቶች ጥቂት ስለሆኑ በ0952 86 9843 ላይ ይደውሉ።